የሆነ መንካት የማንችለው ግን ዘወትር አብሮን የሚኖር ጉዳይ ነው። ለምሳሌ አንድ በጣም የምንወደው ሰው ከዚህ ዓለም በሞት ቢለየን ትዝታው ይበልጥ በርትቶ ወደ ሰዎች አእምሮ በመምጣት እንድናስታውስ ሆነ እንድንናፍቀው ያደርገናል። ማጣትንና የነገሮች መቋረጥን ሆነ ትዝታን የመግለጽ ልዩ አቅም ስላለው ልክ እንደ ስሜት ማሳያ መስታወት አድርጌ ክርን እጠቀማለሁ ትላለች አርቲስት ሺሃሮ ሺዮታ። ቤተሰቦቿ አነስተኛ ፋብሪካ ነበራቸው። የፋብሪካው ስራም አሳ ለማጓጓዣነት የሚያገለግል የእንጨት ሳጥኖችን ማምረት ነበር። በቀን ውስጥ 1000 ሳጥኖችን ያመርቱ እንደነበርም ታስታውሳለች። ይህንን ለማምረት ታዲያ በማሽን ልክ እንደ ማሽን ይሰሩ የነበሩ ሰዎች ትጋትን ታስታውሳለች። እነሱን እየተመለከተች በማደጓ ልክ እንደ ማሽን ላለመስራት ለራሷ ቃል ገባች። ይበልጥ የፈጠራ ዓለምን በመቀላቀል አርቲስት መሆን መረጠች።
働く人たちを見ながらこう育ちました。でそれがきっかけに多分そういった機械のように働きたくないって、もうちょっとクリエイティブなところで自分は生きていきたいっていうのでアーティストになったんじゃないかなって自分でも思います。
ሺሃሮ ሺዮታ ጃፓናዊ contemporary አርቲስት ናት። ኑሮዋ በርሊን ጀርመን ውስጥ ነው። ትምህርቷን በጃፓን ኪዮቶ ኪባ ዩኒቨርሲቲ፣ በጀርመን በርሊን University of the Arts እንዲሁም በአውስትራሊያ ተከታትላለች። እጅግ ትላልቅ የሆኑ የፈጠራ ስራዎችን በማቅረብም ትታወቃለች። ስራዎቿ ከሰዎች ስነ ልቦና ጋር በመተሳሰር ትዝታን በመቀስቀስ ይታወቃሉ። ስራዋ ልክ አየር ላይ እንደሚሳል ስዕል ያለ ነው። የትኛውንም የፈጠራ ስራዋን ስትሰራ ውስጧ የሚሰማትንና በልቦናዋ የሚንቀለቀለውን የሀሳብ ማዕበል ያማከለ ነው። ያለ ትዝታ ምንም እንደሆነችና ለእሷነቷ መገለጫ ትዝታ አስፈላጊ ነገር እንደሆነ የምትናገረው አርቲስቷ አብዛኛው ስራዎቿን ከትዝታ ጋር በማስተሳሰሯ ትታወቃለች። ሰዎች ተጠልለውባቸው የኖሩባቸው ቤቶች፣ ቁሳቁሶችንና አልባሳትን በመጠቀም ይበልጥ ትታወቃለች። ለምሳሌ ይህ ጠረጴዛና ወንበር የአንድን ጸሐፍት ሕይወት መልክ የሚያሳይ ትዝታ ነው። ይህንን ለመፍጠርም በርካታ ወረቀቶችን ተጠቅማለች። ስዕል ለሷ ልክ እንደ የዕለት ተዕለት ማስታወሻዋ ነው። የሚሰማትን ሁሉ በክር ከትባ ታኖረዋለች። አንዴ ክርን አንስታ መቀጣጠል ከጀመረች ማቆሚያ የላትም። ሰዎች ከሰዎች ጋር በማይታዩ ድብቅ በሆኑ መስመሮች የተሳሰሩ ናቸው ብላ የምታምነው ሺሃሮ ከክር በስተጀርባ ያለውን የሰዎች ሚስጥር ለመግለጽ አብዝታ ቀይ ቀለምን ትመርጣለች። ቀይ ቀለምን አብዝታ የመጠቀሟ ዋነኛ ሚስጥር ቀይ ቀለም ከሰዎች ልጆች ጋር ያለው ትስስር ጥብቅ በመሆኑና አንዱ ከአንዱ ጋር እንዳይለያይ የሚያደርግ በመሆኑ ነው ትላለች። ለምሳሌ ቀይ ቀለም በሰውነታችን ውስጥ ካለው ደም ጋር አንድ ነው። ይህ አንድ ያደርገናል።
が見えるとしたらどうしても赤を使いたい。
በስራዎቿ መነጠልን፣ ትዝታን፣ ሞትን፣ ከሞት ባሻገር ያለን እሳቤን፣ በሰዎች ልቦና የሚመላለሱ መጠይቆችን የሚያንጸባርቁ ሀሳቦች ይገለጹበታል። የተለያዩ አውደ ርዕዮችን በዓለም አቀፍ ደረጃ እየተዘዋወረች አቅርባለች። ካቀረበችባቸው ሀገራት መካከል ፓሪስ፣ ቼክ ሪፐብሊክ፣ ቻይና፣ ጃፓን፣ ቱርክ፣ ጣሊያን፣ አውስትራሊያ፣ ስፔን፣ ቪየትናም፣ ጀርመን፣ ስዊዘርላንድ፣ ኒውዮርክ፣ ዴንማርክ፣ ፊንላንድ፣ ቤልጅየምና ሌሎች ተጠቃሽ።
ናቸው። አውስትራሊያ በነበራት የትምህርት ቆይታም እንደ አውሮፓውያን አቆጣጠር በ1994 Becoming Painting በሚል ስያሜ ራሷን የስዕሉ አካል አድርጋ በቀለም መስራት ችላለች። ዓለምን ዞራ ያቀረበቻቸው የጥበብ ስራዎች በሙሉ ከእሷ የህይወት ፍልስፍና ጋር የተገናኙ ሲሆን ቅኔያዊ በሆነ መንገድ ሞትንና ውልደትን፣ ማጣትንና ትዝታን የሚገልጹ ናቸው። ስዕል ቅርጻ ቅርጽንና ክርን አንድ ላይ በማጣመር የምትሰራ ሲሆን ሁሌም ያሰበችውን ስዕል ስትወጥን በክሩ ሶስት ማዕዘን እየሰራች እየደጋገመች ነው። ስራዎቿ እጅግ ግዝፈት ያላቸው እንደመሆኑ ከሰዓታት አልፈው ቀናትንና ሳምንታትን ይፈልጋሉ። ለምሳሌ ይህ የምትመለከቱትን ስራ ለመስራት አንድ ወር ፈጅቶባታል። ስለ ስራው ትንታኔ ትንሽ ብንል ቀይ ደምን የሚያመላክት ሲሆን ሰዎች ከሰዎች ጋር ያላቸውን ግንኙነት የሚናገር ነው። ርዕሱም Key in the Hand በማለት ሰይመዋለች። ይህንን ስያሜ ለመስጠቷ ምክንያት ደግሞ ውድ የሆነውን ቁልፍ የሚደግፉት እጆች እንደመሆናቸው ወደ ልብ እንዲሰርጽ የሚያደርጉ በመሆናቸው ቁልፍ የያዘ ሰው ሁሌም እድል አለው እንደማለት ነው። ወይም በሌላ አማርኛ አንድም በር መክፈት ይቻለዋል ማለት ነው። የተንጠለጠሉ ቁልፎች እድልን ሲያመላክቱ፣ ከስር ያለው መርከብ ደግሞ የሰዎችን እጅ ይወክላል። በርሊን ላይ ያቀረበችው አንዱ ኤግዚቢሽን ላይ 14 ሜትር ያህል እርዝማኔ ያላቸው ያልተለበሱ ቀሚሶችን በመስቀል በጭቃ የጨቀዩ እንደመሆናቸው ውሃ እንዲያጥባቸው ሲፈስባቸው ይስተዋላል። ባዶ ቀሚስ ማለት ጥልቅ የሆነ በርካታ ትርጓሜዎችን ያዘለ ነው። በዚህ አውደ ርዕይም ማስተላለፍ የፈለገችው ዋነኛ ሀሳብ የቆዳ ትውስታ ማጠብ ቢሆንም ትዝታ ግን ፈጽሞ ታጥቦ ሊጠፋ እንደማይችል የተናገረችበት ነው። በርሊን ውስጥ በምትኖርበት ወቅት ኗሪ አልባ የሆኑ ጎጆዎችን በተመለከተችበት ጊዜ ይኖሩበት የነበሩ ሰዎች ትዝታና እስትንፋስ በማሰብ The Room of Memory በሚል ስያሜ ኤግዚቢሽን አዘጋጅታ ለእይታ አብቅታለች። መስኮቶቹ ውጭና ውስጥ ያላቸው እንደመሆኑ የሰዎችም ስሜት በውስጥና በውጭ መካከል ነው የምትለው ሺሃሮ በመስኮቶቹ ውስጥ አንድን ወንበር በማስቀመጥ አንድ ሰው እዛ ውስጥ እንደነበር እንድናስብና እያንዳንዱ መስኮት የያዘውን የየቤቱን ታሪክና ትዝታ መለስ ብለን እንድናስብ እድል ፈጥራለች። በሺሃሮ እሳቤ የትኛውም ቁስ ትዝታና ታሪክ አለው። ስለ የትኛውም እቃ ከመስራቷ በፊት ቀድማ ታጠነዋለች። ጀርመን 3 ዓመታትን ቆይታ ወደ ጃፓን ባቀናችበት ወቅት የድሮ ጫማዋ ስትለካው ሊሆናት አልቻለም። በዚህም የተነሳ ያረጁ ጫማዎችን በማሰባሰብ በቀይ ክር አንዳቸው ከአንዳቸው ጋር በማስተሳሰር ምናልባት ሰዎች በዘር የሚተላለፍ የዘረመል ኮድ አላቸው የሚል እሳቤዋን ገልጻበታለች። በተጨማሪም ወደ ትውልድ ቀያቸው የሚመራቸውን ሀሳብ ሰንዝራበታለች።
ጃፓን ወደ ጀርመን በተመለሰችበት ወቅት በትዳር ዓለም 3 ዓመታትን ካስቆጠረች በኋላ የማህፀን ካንሰር እንዳለባት አወቀች። በዚህ ጊዜም ከሞት ጋር ግብ ግብ ፈጥራ እንደነበር ትናገራለች። ይህንን ስሜቷንም ለመግለጽ ጥቁር ክር ከአልጋ ጋር በማስተሳሰር የህይወትን ጅማሬንና ፍጻሜን ገልጻበታለች። አምስት በሮችንም በመጠቀም ከሞት በኋላ ያለውን ህይወት ለማሳየት ችላለች።